ዛሬ ባለንበት ተጨባጭ ብዙዎች ዘንድ የኑሮ ውድነት፣ የዋጋ ግሽበት ትልቅ የመነጋገሪያ ርዕስ ሆኗል። ብዙዎቻችን እየተጨነቅንበት እንገኛለን። ይህ ከሁሉ በፊት እኛ ከምናስባቸው ዱንያዊ ቁሳዊ ምክንያቶች ባሻገር አላህ የወሰነውና አስቀድሞ የቀደረው መሆኑን ማወቃችን ግዴታ ነው። ዋጋን ከፍና ዝቅ የሚያደርገው በእውነት አላህ ብቻ ነው። جاء في السنن من حديث أنس رضي الله تعالى عنه أنه قال: غلا السعر على عهد رسول الله صلى الله عليه وعلى آله وسلم، فقالوا: يا رسول الله، سعر لنا. فقال: إن الله هو المسعر القابض الباسط الرازق، وإني لأرجو الله أن ألقاه وليس أحد منكم يطلبني بمظلمة في دم ولا مال. በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን ዋጋ ተወደደ፣ ኑሮ በጣም ከበደ ማለት ነው። በዚህ ጊዜ መልእክተኛው ዓለይሂ ሰላቱ ወሰላም ጋር ሰሓቦች መጡና ሰዒር ለና አሏቸው። ማለት የዋጋ ገደብ አድርግልን ማለት ነው። ነጋዴዎች ከተገቢው በላይ ከፍ ያለ ዋጋ ጨምረው እንዳይሸጡ፣ በከፍተኛ ዋጋ እንዳይሸጡ ገደብ አድርግልን አሉ። መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? የዋጋን ገደብ የሚያስቀምጠው፣ ለሰዎች ሲሳይን የሚዘረጋው ወይም ደግሞ የሚነፍገው የሚሰጠውም አላህ ብቻ ነው አሉ። እኔ ደግሞ አንዳችሁንም በሆነ ባላሰብኩት ምክንያት ቢሆንም በድዬ ወደ አላህ መሄድ አልፈልግም። በገንዘብም ይሁን በደም ጉዳይ ላይ አንዳችሁንም በደል አልፈልግም አሉ። ይህ ማለት በብዙዎቹ ዑለማዎች ዘንድ እንደተብራራው አንድ ሰው እንዲሁ ከተለመደው ዋጋ በላይ የፈለገውን ነገር ወይም የፈለገውን ያህል ጨምሮ መሸጥ ይችላል ማለት አይደለም። አዎን፣ መሰረታዊ በሆነ መልኩ በሸሪዓ የተቀመጠ ገደብ የለም። ነገር ግን በተቻለ አቅም ለሰዎች ማዘን ተገቢ ነው። ይህ ውስን ግብይት በሸሪዓ የማይፋረስ ቢሆን እንኳን ምናልባት ለሰው ባለማዘኑ በአላህ ዘንድ የሚወቀስበት ሁኔታ ሊኖር ይችላል። ለዚህ ነው በሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም كما عند البخاري وغيره من حديث أبي هريرة አንድ ሰው ሲሸጥ ወይም ደግሞ ሲገዛ ወይም ደግሞ እዳውን ሲቀበል በተረጋጋና በገራ መልኩ ከሆነ አላህ ይዘንለት ብሏል። رحم الله امرأ سمحا إذا باع وإذا اشترى وإذا اقتضى። መልእክተኛው ዓለይሂ ሰላቱ ወሰላም ለእንደዚህ አይነት ሰው ዱዓ ያደርጋሉ። ትንሽን ትርፍ ለማግኘት ብሎ ሰዎችን መጉዳት ተገቢ አይደለም። አብዛኛውን ጊዜ በንግድ ላይ የተሰማራው ማህበረሰብ ምንም አይነት የዋጋ ንረት ቢኖር ይህን ያህል የጎላ ጉዳት አይደርስበትም። በአኗኗሩ ዘይቤ ላይም የሚደርስ ተጽዕኖ የለም። አብዛኛውን ጊዜ ጉዳት የሚያጋጥማቸው በደሞዝ የሚተዳደሩ ናቸው። እነሱም ደግሞ አላህ ብሎ ከጊዜ በኋላ ደሞዛቸው መጨመሩ አይቀርም። አላህ ስብሓነሁ ወተዓላ ለእያንዳንዱ ሰው ገና ሳይወለድ በፊት ሲሳዩን እንደሚለግሰው ቃል ከገባ፣ ዋስትና ከወሰደ ምን የሚያስፈራ ነገር አለ? ዋጋ ከመጨመሩም በፊት ከጨመረም በኋላ ሰዎችን የሚረዝቀው አላህ ነው። ይህን የሚያሳይ ምሳሌ ካስፈለገ ብዙዎቻችን በልመና የሚተዳደሩ ወንድሞችና እህቶች ሲያጋጥሙን ምናልባት የዛሬ 15 ዓመት ወይም 10 ዓመት የምንሰጠው 1 ብር ሊሆን ይችላል። ዛሬ ግን ብዙዎቻችን 10 ብር ወይም ከዛም በላይ ልንሰጥ እንችላለን። ደሞዝ የላቸውም፣ ግን እነሱንም አላህ ስብሓነሁ ወተዓላ ይረዝቃቸዋል። وما من دابة في الأرض إلا على الله رزقها ويعلم مستقرها ومستودعها كل في كتاب مبين።